ምን እሺ፣ ወደዚህ ሞተን የመጣው እንኳን ደህና መጣ። እንኳን ደህና ቆያችሁ አባቴ፣ እንኳን ደህና ቆያችሁ። ደንግጥ እንጂ ምን አስደነገጠኝ? እሺ ለማንኛውም ኃጢአቶችን ዘርዝረን እንመለከታለን። ከዛ ሲኦል ነው ወይስ ገነት ነው የምትገባው የሚለውን አመዛዝነን እንወስናለን ማለት ነው። ኃጢአት ቁጥር ብርታ አንተ እርጉዝ ተማተረ። ባለፈው እኮ ጓደኛዬ ማለት ታክሲ ውስጥ ከእርጉዝ ጋር ተጣሉና ያው 2 ለ1 fair አይደለም ብዬ ተደረብኩለት። ምን እሸት ኃጢአት ነው እንዴ? ቀጥታ ይሄ ነው ሰይጣን አለ እንዴ? ስጪው። ሰይጣን ተዘጋጅ። ትልቅ እንግዳ ነው እየመጣልህ ያለ። Peace peace። ይኬዳላ።
ኧረ አንተ እነዚህ ፎቶዎች በጣም ነው የሚያምሩት። የምር አንዳንዴ ምን ይባላል፣ የሚወደን ሰው አጠገባችን ነው፣ ግን እኛ አናስተውለውም እንጂ ይባላል። ለዚህ ደግሞ ምስክሬ የእሷ ጥላ ነው። እኔ ያየሁትን ነው፣ የምር የለሁበትም።
ማታ እኮ የሆነ ስልክ ተደውሎልኝ ማለት ነው። ከዛ ስልኩን ደግሞ አላቆም። ከዛ hello ስልለ ያበደ chick ድምጽ እየሰማሽ brother፣ ያበደ chick ድምጽ አውቃለሁ ምናምን ነገር። እኔ ደግሞ አላወኳትም፣ ስልኩን ስላላወቅኩ እየሰማ ምን
እየሰማ እንዴ? በዓይኔ ነው እንዴ የምሰማው ስልኩን?
እሺ በቃ ደግሞ chick እንደሆነች ነበር።
ይሄ ኢትዮጵያ ውስጥ ገንዘብ ለመዝረፍ በጣም ትልቁ መሳሪያ ነው። ልክ እንደዚህ ማለት ነው። 20 ቢሊዮን ብር በሰከንድ ውስጥ ጠፍቷል። ውሸት ነው ብላችሁ ካሰባችሁ ፖለቲከኞችን ጠይቋቸው። ሌላ 100 ቢሊዮን ብር በሰከንድ ውስጥ ጠፍቷል።
ተማሪዎች፣ ዛሬ የምንማረው ከኢትዮጵያ ሀብት ቅርስ ከሚለው ውስጥ እስከ 2014 የነበረውን የአመጋገብ ስነ ስርዓት የምንመለከት ይሆናል። ኢትዮጵያውያን በዛን ጊዜ የአመጋገብ ስነ ስርዓታቸው እንደ አሁኑ ጊዜ በሳምንት አንዴ አልነበረም፣ በቀን አራቴ ነበር የሚመገቡት።
በፈጣሪ።
እንዲህ ኧረ teacher ሳቅሽ ጀመርሽ እንዴ? ውሸት ሊመስላችሁ ወይም ሊገርማችሁ ይችላል፣ ግን እውነት ነው። Teacher፣ ምን ምን ጊዜ ነው የሚበሉት ግን የሁሉ? ጥሩ ጥያቄ። እንዴት መሰለሽ ጊዜያቸው ቁርስ፣ ምሳ፣ መክሰስና እራት የሚባሉ መመገቢያ አራት ጊዜያቶች። ይህን ፈተና ላይ ስለማመጣው ያዙት። ቁርስ፣ ምሳ፣ መክሰስና እራት የሚባሉ አራት የምግብ ጊዜያቶች ነበሩ። Teacher ግን አይፈነዱም? አይ አይ አይፈነዱም። ለምን መሰለህ? በዛ ጊዜ የተለመደው በቀን አራቴ ነው እንጂ አሁን በሳምንት አንዴ የሚበሉ ቢሆን ኖሮ በጣም ይርባቸዋል። ምን እሺ ነው ደግሞ ረሃብ ረሃብ፣ እሱን next chapter ላይ እናየዋለን።
ስልኬ ሱስ ያዘኝ። ስነሳ ስልኬ ነው፣ ስተኛ ስልኬ ነው፣ ስበላ ስልኬ ነው፣ ስጠጣ ስልኬ ነው። ከስልኬ መለያየት አቃተኝ። ከዚህ ሱስ እንዴት ልውጣ? አባቴ ስልክህን ኪስ ውስጥ ከተህ ቀጥ ብለህ በስራ መውጫ ሰዓት መገናኛ ሂድ። እታለም ቦርሳሽ ውስጥ ስልክሽን ከተሽ ሜክሲኮ ሂጂ፣ አሊያም መርካቶ ሂዱ። አባቴ በሶስቱም ቅርንጫፎች ስልካችሁን ይወስዱላችኋል፣ ያስተናግዷችኋል። ለምን ትጨነቃላችሁ? ሱሱንም ስልካችሁንም ይዘውላችሁ ጥርግ ይላሉ። እነሱም ስራ ተከፈተላቸው። አባቴ ለወገን ደራሽ ወገን ነው። ሁላችንም እንተሳሰብ። ትጨነቁ ነው ያለው። I got you.
እሺ ናቲ፣ ሶስተኛ ቀን ነው የቀረው። የመጨረሻ ማስጠንቀቂያ በርታ። አንተ ለምንድን ነው 5 ቀን የቀረው? አረ teacher፣ 5 ቀን አይደለም 7 ቀን የቀረው። አቦ በቃ አታፍጥጥብኝ። አንዴ 2 ቀኑ ናቲ ነው የፈረመልኝ እንዴ። ይኸው አስበልኝ። እሺ ለምንድን ነው የቀረኸው? የሆነች teacher ከ chick ጋር ቀጠሮ ነበረብኝ። አንተን ሴት ቀጥራ፣ ብርታቱን ሴት ቀጥራ 7 ቀን የቀጠረች። ሁለት እርጉዝ አይጥ እኮ ነው የምትመስለው አንተ ራሱ። ይሄንን የ Snapchat effect የመሰለ ፊት ይዘህ እንዴት ትሳደባለህ እንዴ ደግሞ?
ወይኔ በቃ ተባረረ።
ልባረራ።
ኧረ አስተማሪ እንደዚህ አይባልም።
ደግ አደረኩ እባክሽ። እኔ እኮ ነኝ ሳይቸግረኝ አንተን እያስተማርኩ ማላስተምር።
ሄደ ደግሞ ሄደ ሊያቃጠርኩ ቢሮ ሄድ እኮ ነው። ቢሮ አሁን አስተማሪ ቢሮ ሄደ።
አንተ ምን አለብህ ጠጣ።
ሰላም ወለኝ አባቴ።
ደብተርን አምጣው እስቲ።
ይኸው ጠይቀኝ እንጂ።
እጠይቀዋለሁ። ቀልደኛ ገበሬ።
ቀልደኛ ገበሬ ሲያስቀኝ አመሸ ነው።
የነ ቶሎ ቶሎ ቤት።
የነ ቶሎ ቶሎ ቤት እንዴ? በዚህ በሁለተኛው በታችኛው ቅያስ አለ። እዛ ጋር ጫፍ ላይ እኮ ነው ቤታቸው።
ይህ የመጨረሻ ነው። አባይን ያላየ።
አባይን ያላየ፣ አባይን ያላየ አራዳ ልጅ ሄዶ ማየት ይችላል። የኛዋ እንዴ? እሺ አሁን የምን ብር ነው? እሺ ምንድን ነው? ጎዳና እኮ አይደብርም፣ ረሃ ነው። ፍቅር ያኖረኛል። ኧረ ምንድን ነው አሰክሷ።
እናትሽ የቷ ነች ከዚህ ውስጥ?
ቆንጅያ።
ወይኔ ወይኔ። እሺ በቃ ልፈልግ፣ ቆንጅየዋን ልፈልግ ከዚህ ውስጥ። እዛ ጋር እንዲህ እንዲህ ይላሉ። ቆንጅዬ ነው የተባለው ፉንጋ። አባቷ ቢሆን ይዟት የመጣው ማወቅ አይቻልም። ለምን መሰለሽ? አዎ ወንዶች ለልብስ አይጨነቁም። እናት ግን ይዛ ስትመጣ ያው በልብስ ታገኘዋለህ። Match ነው match ነው። ስለዚህ ካልተሳሳትኩ እናትሽ እሷ ነች አረንጓዴ ቀሚስ ያደረገችው።